ወይኔ ሚስቴ የልጆች እናት ሆና ደስተኛ ህይወት እንኖራለን ብዬ ሳስብ አሳብደው ላኩልኝ።
ገሉኝ የመጣችሁት አትንኩኝ። ላ
ወይኔ ወንድሜ ላደራ፣ ወይኔ ወይኔ ወይኔ፣ ምንድን ነው የሚውጠኝ አሁን? ወንድሜ ላደራ፣ ወይኔ ወይኔ።
ሄርሜላ ሄርሜላ፣ ቶሎ በይ እንጂ።
ወይ ምንድን ነው የምቀዋውጠው?
ቶሎ በይ እንጂ እንግዶቻችን ሳይመጡ አዘገጃጀሽ ሁሉንም።
ይሄ ሁሉም ነገር ተዘጋጅቷል እኮ ወንድሜ፣ ምንም የቀረ ነገር የለም።
በቃ
ደስታው እንዴት ሊያደርግ ነው? በእናትህ
ልትመጣልኝ ነው እንግዲህ ይኸውልሽ። አዎ እንግዶቻችን መምጫቸው ደርሷል እኮ ቶሎ በይ እንጂ። ደግሞ ተቀባብ እንጂ በደንብ ፏ በይ እንጂ። ምን ሆነሽ ነው እንዴ?
እንዴ ሰኒ ሳትመጣ ነው እንዴ እንግዶቻችን ደግሞ የሚመጡት?
ያው እንኳን ደህና መጣሽ ለማለት የሚመጡ ሰዎች ስለሚኖሩ ተዘጋጅቶ መጠበቁ መልካም ነው ብዬ ነው።
እሺ በቃ አንተ ሂድ።
የት ነው የምሄደው?
እንዴ ኤርፖርት ነው። ማን እንዲቀበላት ፈልገህ ነው?
እሱም አልወጣ እኮ ነው።
ይቅና ወንድም ጥላ።
እንዴ ኳስ መሰለሽ እንዴ ቢቀናኝ። በይ ቶሎ በይ በቃ ቶሎ በይ።
ወይ ጉድ! ወንድሜ ምንድን ነው?
ጉድ ሆነናል፣ ጉድ ሆነናል።
ገሉኝ የመጣችሁት አትንኩኝ። ላ
ሰኒ ምን ሆነች? ምን ሆነች? ወይኔ ጉዴ! ወይኔ ወንድሜ!
ናትዬ ምን እንዳማረኝ ታውቃለህ?
ካልነገርሽኝ በምን አውቃለሁ?
ምን አለ አንዳንዴ እንኳን ቀና መልስ ብትመልስ።
እሺ ምን አማረሽ?
መውለድ ነዋ። ቆንጆ ቆንጆ ልጆች ወልዶ መንከባከብ። ታውቃለህ ልጅነት ህልሜ እንደሆነ አይደል?
መውለድ አሁን ህልም የሚሆን ነገር ነው?
ለምን አይሆንም ናቴ?
ታዲያ ለምን አንወልድም?
እውነት በጣም ነው ደስ የሚለኝ።
በቃ እንወልዳለን እባክሽ።
ግን ከዛ በፊት
ይኸውልሽ ጀመረሽ ደግሞ ይኸው።
እና ሳንጋባ ልንወልድ ነው እንዴ?
ቆይ አንተ 4 ዓመት ሙሉ ከትዳር ሸሽተህ ይሆናል?
ገንዘብ ያስፈልጋል እኮ፣ ገንዘብ የሚባል ነገር አለ።
እሺ ታዲያ አንተ ገንዘብ እስክታገኝ እኔ ቆሜ ልቅር?
አሁን በሰላም ተኝተን የነበረ ሰዎች በዚህ በማይረባ ርዕስ ልንነታረክ ነው።
አሃ፣ ለአንተ ሁሉም ነገር ጭቅጭቅ ነው በቃ።
እስኪ ኑሮኝ ተመልከች። አንድ ፍራሽና አንድ ብረት ድስት ይዘን ነው የምንጋባው። አህ ሰኒ፣
በእናትህ አትንካኝ።
የኔ እናት ነይ ነይ።
ለምን አታርፍም? አትንካኝ አልኩህ እኮ።
የምር ያኮረፍሽ ነው አሁን የሚያስኮርፍ ሆኖ ነው። ነይ በቃ ነይ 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 በቃ አውቀሽ አውቀሽ። ወይኔ ሚስቴ የልጆቼ እናት ሆና ደስተኛ ህይወት እንኖራለን ብዬ ሳስብ አሳብደው ላኩት።
ወንድሜ እግዚአብሔር ያለው ይሆናል። ደግሞ እኮ ለክፉ የሚሰጥ ላይሆን ይችላል።
እያት እስኪ እያት፣ አትናገር አትጋገር፣ ድንዝዝ አድርገዋታል እኮ።
ናትዬ የምንችለውን ሁሉ አድርገን እናድናታለን።
እኔ ግን አልመሰለኝም።
ተው በእናትህ አታማርት።
ሰኒ፣ የሀገራችን ላይ እኮ ሰርተን መለወጥ እንችላለን።
የት አለ የተቀየርነው? ንገረኛ። ይኸው ከተገናኘን 4 ዓመት ሆነን፣ ግን ህይወታችን ላይ አንድ ጠብ ያለ ነገር የለም ናቲ።
እኮ አረብ ሀገር መሄዱ መፍትሄ ይሆናል ታዲያ?
ገንዘብ አይደለም የሚያስፈልገን። እኔ ለተወሰነ ዓመት ሄጄ ሰራ ሰራ አደርጋለሁ። አንተ እኔ በምልከው ብር እዚህ ህይወታችንን እያስተካከልክ ትጠብቀኛለህ።
እሺ ቆይ እኔ ስለ አንቺ እንዴት ነው ህይወት የሚገፋልኝ?
ናቲ እንደ ህፃን ልጅ አትረበሽ። እኔ እኮ አንዴ ወስኛለሁ።
እባክሽን እባክሽን ሰኒ አትሂጂ፣ ጥለሽኝ አትሂጂ። እኔ አላሳዝንሽም? ማን አለኝ? እባክሽን እባክሽን ሰኒ አትሂጂ።
የበረራ ቀኔ ሲደርስ እነግርሃለሁ፣ ትሸኘኛለህ። እስከዛው ግን በጸሎት አስበኝ።
ሰኒ እባክሽን፣ ሰኒ አታድርጊ እባክሽን፣ ጥለሽኝ አትሂጂ ሰኒ።
ልቀቁኝ!
ወይኔ አምላኬ፣ ምን በድዬ ነው በዚህ የምትቀጣኝ? እሷስ ምን አደረገች? ቆይ
ናቲ ወንድሜ ምን ሆነህ ነው? ምን ለመመለስ ነው አሁን የምታለቅሰው?
ሄርሚ፣ በቀን በቀን እንደዚህ ሆና እያየኋት ሐዘኔን መቋቋም አልቻልኩም።
ናትዬ ለምን ተመስገን አትልም? ቆይ
ምን አግኝቼ ነው ተመስገን የምለው?
ናቲ ወጥቶ ለመመለስም አለ እኮ። ስንቶቹ ጓደኞቼ መሰሉ ያልፍልናል፣ ስራ እንሰራለን ብለው ሄደው ከማዳማቸው ጋር እየጣሉ ከ10ኛ ከስንተኛ ፎቅ እየተፈጠፈጡ ህይወታቸውን ያጡት። እንዴ ተመስገን በል እንጂ ወንድሜ።
የልጅነት ፍቅረኛ የሄደችበት ሀገር አብዳ ስለመጣች ነው ተመስገን የምለው?
ዳግመኛ በአይን መታየትም እኮ አንድ ነገር ነው።
ሄርሚኒ ምን እንደሚደረግ ግራ ገብቶኛል። ያልወሰድኳት ጸበል የለም፣ ያላሳከምኳት ሕክምና የለም። ግን አላውቅም፣ በቃ ተስፋ አጣሁ።
አይዞን ወንድሜ፣ እግዚአብሔር ያለው ነው የሚሆነው እኮ።
ሰኒዬ እባክሽን እባክሽን፣ ምንም እኮ አልበላሽም፣ ይሄን ጉረሽልኝ እባክሽን። ሰኒ በእናትሽ እባክሽን አታስቸግሪኝ ሰኒ። ሰኒ እቺን ብቻ እቺን ብቻ እቺን ብቻ እቺን ብቻ እቺን ብቻ ሰኒ እቺን ብቻ እቺን ብቻ።
ናቲ ነው የምፈልገው።
እ ናቲ እኮ ነኝ ሰኒ። ሰኒ ናቲ እኮ ነኝ። ሰኒ ናቲ እኮ ነኝ። እቺን ብቻ ጉረሽልኝ በእናትሽ። ሰኒ እቺን ብቻ እቺን ብቻ እቺን ብቻ ጎበዝ። ሄርሚ ሄርሚ።
ወይ ወንድሜ።
ወንድሜ አልበላለችህ እንዴ?
ምንም አልበላም ብላኛለች። በጣም ያስቸገረችኝ ነው። ይኸው እንግዲህ እኔ ወደ ስራ ልሄድ ነው። ያለውን ኃላፊነት ለአንቺ ነው የምሰጠው። ከአንቺ በላይ ማምነው እንደሌለ ታውቂያለሽ አይደል?
አታስብ ወንድሜ፣ እጠብቃታለሁ በደንብ።
ማሰብ የማየት ይቀራል ብለሽ ነው? ድንገት ብድግ ብላ የምትሮጥ ልጅ ጥዬብሽ እየሄድኩኝ እንዴት ነው የማላስበው?
መድኃኒቷን ሰጥተሃታል አይደል?
አዎ መድኃኒቷን ሰጥቻታለሁ። ግን ቢሆንም በሩን መስኮቱን ምናምን በደንብ ዝጊ። እሺ የሚሆነው አይታወቅም። በደንብ ጠብቂያት።
እሺ ችግር የለውም። እኔ ሁሉንም ነገር እዘጋጋለሁ። ደግሞ በደንብ ነው የምጠብቃት፣ አታስብ።
ችግር ካለ ደግሞ ደውዪልኝ። እሺ ፈጥኜ እመጣለሁ።
አትጨነቅ፣ ምንም አይነት ችግር አይኖርም።
አደራ በቃ ዝጊ በሩን።
አሁን ደግሞ የእንቅልፍ ሰዓትሽ ነው። እሺ ነይ ላስተኛሽ። ነይ የኔ ውድ አትፍሪ። ነይ ጎበዝ።
ናቲ ነው የምፈልገው።
እኔ እኮ የናቲ እህት ነኝ እንዴ። ሰኒዬ ምን ሆነሽ ነው? ነይ የኔ ውድ በእናትሽ ነይ፣ አታስቸግሪኝ። በእናትሽ ተይ፣ እራስሽን አትጉጂ። ተይ የኔ ውድ በእናትሽ ነይ። እሺ ምግብ ላጉርስሽ?
ናቲ ጋር ውሰጂኝ።
ነይ ጎበዝ፣ በእናትሽ ነይ፣ በእናትሽ ነይ። ነይ ነይ የኔ ውድ በእናትሽ ነይ ነይ ጎበዝ ነይ ነይ በእናትሽ አታስቸግሪኝ። ነይ በእናትሽ ነይ ጎበዝ ነይ ጎበዝ። እጅሽን አውጪና ነይ ጎበዝ። ጎበዝ ነይ ጎበዝ ተነሽ ነይ ጎበዝ። አሁን መተኛት አለብሽ። እሺ ነይ ቆንጆ ነይ ማሪ ነይ ጎበዝ ነይ ጎበዝ ማሪ። አይዞሽ ግቢ አትፍሪ እንጂ። አይዞሽ ሰኒዬ። እንዴ እኔ እኮ ነኝ። ተረጋጊ ሰኒዬ ተረጋጊ።
ናቲ።
አይዞሽ ውዴ ነይ።
ናቲ።
ቆይ ቆይ ተይ ተረጋጊ። በቃ እናቴ አይዞሽ። እሺ ቆይ ቆይ ትንሽ ተረጋጊ የኔ ቆንጆ።
ናቲ።
ቆይ ቆይ እናቴ አይዞሽ በቃ አይዞሽ። እሺ ተረጋጊ። ለመተኛት ሞክሪ። አይዞሽ።
ናቲ።
ተኝ ጎበዝ።
ናቲ።
ጎበዝ። ያው ተኝ እዚህ ጋር ነይ። በእናትሽ አታስቸግሪኝ። ነይ እዚህ ጋር ተኝ። ነይ ጎበዝ።
ናቲ።
ጎበዝ ነይ። በቃ በቃ ተኝ። አናቴ ዞረ እኮ ወይኔ ሄርሚዬ። ሙዚቃ ካላዳመጥኩም አይሆንም።
ልንገር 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 ለማ ልንገር ያንተን ማነው?
ወይ ትልቅ ብረት ድስት ካለሽ ላኪልኝ ብላሻለችማ።
ወይ ሳላስይዘው አልቀርም፣ ግን እስቲ ልጅ ወይ ወንድሜ።
ሄርሜላ፣ ሰኒ እንዴት ናት? አስቸገረችሽ እንዴ?
አረ በፍጹም፣ አንተ ስትወጣ የተኛች እኮ እስካሁን አልተነሳችም።
ኧረ እባክሽ።
በእውነት አይገርምም?
ግን እንዴት? በቃ ለማንኛውም የመድኃኒቷ ሰዓት መድረሱን ላስታውስሽ ብዬ ነው የደወልኩት።
ውይ ደረሰ እንዴ? በእናት ወንድሜ አሁን እሰጣታለሁ። ስራ ስራዬን ስል እኮ ረስቸው ነው። አታስብ፣ ችግር የለውም።
ቻው በቃ።
እሺ ወንድሜ። ምንድን ነው? ሰኒ እንዴ? የት? ወይኔ ጉዴ! ወይኔ ጉዴ ዛሬ! ወይ አደሬ በለው። ወይኔ ወንድሜ ላደራ፣ ወይኔ ወይኔ ወይኔ፣ ምንድን ነው የሚውጠኝ አሁን? ወንድሜ ላደራ፣ ወይኔ ወይኔ፣ እንዴት ነው የማደርገው? ወይኔ ወይኔ ወንድሜ ላደራ።
ምንድን ነው? ምን ሆነሽ ነው? ምንድን ነው ሄርሚ? ምንድን ነው? ምን ሆነሻል? ምንድን ነው የሆንሽው? ቶሎ ና ብለሽ እኮ አጣርፈሽ ስጠሪኝ በጣም ደንግጬ ነው የመጣሁት። ምንድን ነው የሆንሽው?
እኔ ምንም አልሆንኩም።
እያለቀስሽ እያየሁሽ እንዴት ምንም አልሆንኩም ትይኛለሽ?
ሰኒ።
ሰኒ ምን ሆነች? ምንድን ነው? ለምንድን ነው? ቆይ
ይቅርታ ይቅርታ አድርግልኝ፣ ይቅር በለኝ።
ኧረ ሄርሚ ተነሽ። ቆይ ምንድን ነው? ምንም አልገባኝም። ለምን አትነግሪኝም?
ይቅርታ ወንድሜ።
ምንድን ነው ሰኒ ምን ሆና ነው? ለምን አትነግሪኝም? ንገሪኝ።
መኝታ ቤት አስተኝቻት ነበረ።
የት ሄዳ ነው? ሄርሜላ ንገሪኝ፣ ሰኒ የት ሄዳ ነው?
አላውቅም ወንድሜ።
ሰኒ ምንድን ነው ያደረግሽው? ሰኒ ምንድን ነው ያደረገችው? ሰኒዬ እኔ አልቻልኩም። በቃ ናፍቀሽኛል በጣም።
አንድ አመት ብቻ እኮ ነው የቀረን ናትዬ። ትንሽ መታገስ ይከብዳል።
ብቻ መተሽልኝ ህልማችን የሆነውን ኑሮ እስከምንኖር እንዴት እንደቸኮልኩኝ።
እሺ ይልቅ አሁን ምንድን ነው የጎደለው ንገረኝ።
ምንም፣ ይኸው ኮንዶሚኒየማችንን ገዛን፣ የቤት ዕቃችንን አሟላን። አሁን የጎደልሽው አንቺ ብቻ ነሽ።
አንድ አመት ብቻ እኮ ነው የቀረን ናትዬ። ትንሽ ጊዜ መታገስ ይከብዳል።
ወይ ወይ፣ አቀራርቢው አቀራርቢው።
ማናት?
ሄርሚ ነቻ ታናሽ እህቴ። እኔ ጋር እንድትኖር አምጥቻታለሁ ብዬሽ የለ እንዴ?
አባ ጊዜው ረዘመብኝ እኮ።
አይዞን ማሪ፣ 6 ወር ከ23 ቀን ብቻ ነው የቀረን።
እሱማ
በነገርሽ ላይ ከኛ በላይ እነማዬ እንዴት እንደጓጓ አትጠይቂ።
እውነት?
እንዴ አሁና እነሱ እኮ ሰርጋችንን መደገስ ጀምረዋል።
ናትዬ ግን ትንሽ አልቸኮሉም?
አረ እንደውም ዘገዩ እንጂ።
ማለቴ ከመጣሁ በኋላ አይደርስም ነበር።
እንዴ ሰኒ፣ አንቺ ከሆነሽ እንደመጣው እንጋባ ያልሽው አይደል?
አዎ በእርግጥ እኔ ነኝ፣ ግን ደግሞ በመሀል የሚፈጠረው ነገር አይታወቅም ብዬ እኮ ነው።
ስትይ ምን ይፈጠራል?
አላውቅም ናቲ፣ ብቻ ነገር ተፈጥሮ ቤተሰቦችን እንዳይሳቀቁ ብዬ ነው።
ያቦ አንቺ ደግሞ ጥሩ ጥሩን አስቢ እንጂ።
እሺ እሺ፣ በቃ እንርሳው።
በሰላም እያወራን የሆነ የሚረብሽ ነገር አታጭም። በቃ
ይቅርታ ናቲ፣ እንዲሁ እኮ ውስጤ እየፈራብኝ ስለሆነ ነው።
ሰኒ ሰኒ ለምን ወጣሽው?
ማን የላከ?
ለምን ወጣሽው ከቤት? ሰኒ
ሊገሉኝ ነው። ለዛ ነው የላኩ።
ሰኒ ናቲ ናቲ ሰኒ ናቲ ናቲ እሺ ተነሽ እንሂድ። እሺ ተነሽ።
ማዳማ ናት የላከችው።
አይደለም ሰኒ እንሂድ።
እሷ ናት ልበልህ፣ በዚህ ልበልህ።
ሰኒ ናቲ ሰኒ ሰኒ ናቲ ናቲ ነኝ።
ማዳማ ናት የላከችው።
ሰኒ ናቲ ነኝ። ናቲ ነኝ። ሰኒ ናቲ ነኝ። ተረጋጊ። ሰኒ ድንጋዩን ድንጋዩን ጣይው።
የላከችው።
ሰኒ ድንጋዩን ጣይው። ተረጋጊ። ሰኒ ሰኒ ሰኒ
ወይኔ ጉዴ ወንድሜ፣ ደምህ ራሱ እኮ ፈሷል። ምንም አላስተረፈችህም እንዴ! ወይኔ ወንድሜ። ናቲ፣ በቃ ይሄ ነገር ከአቅማችን በላይ ነው። ቢቀርብን ነው የሚሻለው።
ምን ሆነው ከአቅማችን በላይ?
ማለቴ በዚህ ሁኔታ ላይ ያለን ሰው ወደ ጤንነቱ መመለስ በጣም ነው የሚከብደን።
አንድ ጥያቄ ልጠይቅሽ። ያበድኩት እኔ ብሆን እጅሽን አጣጥፈሽ ትቀመጪ ነበረ?
እንዴ እንዴት አድርጌ እንዴት አንተን እተውሃለሁ?
በቃ እኔም በሰኒ ተስፋ ቆርጬ ልቀመጥ አልችልም።
ግን እኮ እየተጎዳህ ነው ናትዬ።
ልጎዳ? የእኔ ጉዳት ከሷ መጎዳት ይበልጣል። አንድ ቀን እንኳን ለራሷ ሳትኖር እኔን ለማስደሰት በስደት ላይ ሆና በስቃይ መኖሯ ሳያንሳት አሁን ደግሞ ጎዳና ላይ ዝናብና ፀሐይ እየተፈራረቀባት እያየው ዝም ብዬ ተጎዳው ብዬ ልቀመጥ? አንቺስ እንደሱ ነው የምትይኝ?
ምን ላድርግ ወንድሜ፣ እኔም እኮ ቢጨንቀኝ ነው።
ተይው፣ ማደርገውን ያውቃለሁ።
እሺ ምንድን ነው? ምን ልታደርግ ነው ናቲ?
ተይው፣ እኔ አውቃለሁ ማደርገው።
እንዴ ገና ሳይሻል ካሁን ምንድን ነው መፍታት ማለት? ቆይ
ተይው አልኩሽ እኮ።
ወይኔ ጉዴ ናቲ፣ ምን እየሆንክ ነው? ቆይ
ተይው አልኩሽ እኮ ማደርገውን ያውቃለሁ።
ናቲ ናቲ፣ ምን እየሆንክ ነው? ቆይ
እያበድኩ።
እንዴ ናቲ፣ እያስፈራራኸኝ እኮ ነው። ቆይ ምን ማለት ነው?
አትፍሪ ሄሪ፣ ማድረግ ያለብኝ ነው እያደረግኩኝ ያለሁት።
ምን ማለት ነው ናቲ? ግራ ታጋባኝ እንጂ።
ሰኒን የሚመልስልኝ ከሆነ ለእሷ ስል የማላደርገው ነገር የለም።
ወንድሜ እባክህን ራስህን የሚጎዳ ነገር አታድርግ። አላሳዝንህም? በእናትህ ለእኔ ስትል እንኳን።
ይኸውልሽ ሰኒ ሰው የማትቀርብበት ደረጃ ላይ ደርሳለች። በእኛ መንገድ ሞክረን አልተሳካም ብሎናል። ስለዚህ በእሷ መንገድ መሞከርና መመለስ አለብን።
ማለት ምንድን ነው የእሷ መንገድ?
እብደት ማለት።
እባክህን ናቲ የማይሆን ነገር አትሞክር። ለምንድን ነው ከማይስተካከል ነገር ጋር የምትታገለው?
እመኚኝ እመኚኝ ሄርሚ፣ ሰኒን አድናታለሁ፣ አድናታለሁ።
ወይኔ ወንድሜ ተሰቃየብኝ። ወይኔ ወይኔ ወንድሜ።
አትንኩኝ! አትንኩኝ! አትንኩኝ!
ናትዬ ደህና ነህ ወንድሜ? ወንድሜ ደህና ነህ? ንገረኝ።
በጣም ደህና ነኝ ሄርሚዬ።
ናትዬ ባግዝህ እኮ ደስ ይለኝ ነበር፣ ግን ደግሞ የመረጥከው መንገድ በጣም ከባድ ሆነ እኮ።
አታስቢ ታለም፣ ሁሉንም ነገር በቅርቡ አስተካክለዋለሁ።
እንዴት እንደተጎሳቆልኩ እኮ ወንድሜ። እኔ ልጎሳቆልልህ? እሺ
እባክሽ አታካብጂ። አንቺ ደግሞ ምንም እኮ አልሆንኩም።
እሺ እኔ በምን ላግዝህ?
ይኸው ምግብ በማቅረብ እያገሽኝ አይደለ እንዴ?
ናትዬ እባክህ ሲርበህ ማየት አልፈልግም።
አይርበኝም፣ በእውነት በእውነት አይርበኝም፣ አታስቢ።
ግን ናቲ።
የኔ እህት ምን ልትይኝ እንደሆነ ገብቶኛል። አሁን አንዴ ገብቼበታለሁ። ከዚህ በኋላ ደግሞ ወደ ኋላ የለም።
ናትዬ የሰፈር ሰው ሁሉ መጠቋቆሚያ አድርጎኛል። ባለፍኩ ባገደምኩ ቁጥር ከንፈራቸውን እኮ ነው የሚመጡብኝ።
ሄርሚዬ አንገትሽን ስላስደፋሁሽ በጣም አዝናለሁ። ግን ሰኒ እንደዚህ ሆና እኔ በህይወት የምኖርበት ምንም ምክንያት የለም። ምንም።
እሺ እንዳልክ እንግዲህ።
ሂጂ በቃ ራስሽን ጠብቂ እሺ።
እኔማ ምን እሆናለሁ? አንተ ግን ራስህን ጠብቅ። መድኃኒቷ ደግሞ እዚህ ውስጥ አለሽ።
ብላ እናቴ ሄዳብህ ነው። አንተም እንደኔ ሚስት ናፍቃ ነው። እኔም እኮ ባሌ ናፍቆኝ ነው። እናትዬን ታውቀዋለህ? ባሌን አታውቀውም? አየህ ወዲህ እኔና ናቲ እኮ ልጅ አለን። መቼ ነው ናቲ ጋር የምትወስደኝ? ንገረኛ። እኔ ግን ናቲዬን አገኘዋለሁ። አታወራ? ለምንድን ነው የምታለቅሰው? አታልቅስ እንጂ አታልቅሷ እንዴ! እኔና ናቲ እኮ ማለት ነው እዛ ኢትዮጵያ ስንሄድ እንደዚህ ተጋብተን እንደዚህ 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 ተጋብተን ልጆች እንወልዳለን። እሺ አንተንም ይዤ ነው እሺ የምሄደው። አታልቅሳ። ደግሞ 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 ማለት ነው ይዤ እሄዳለሁ። እሺ። እና ደግሞ እወዳለሁ። እሺ አታልቅሳ።
እሺ እኔም እወድሻለሁ።
ወይማ እኛ ደህና ነን። እንዴት ናችሁ እናንተ?
እንደው እኛ ከዛሬ ነገ ድረ ነው ዓለማችንን እናያለን ብለን እዚህ በጉጉት ስናልቅ እሱ ጭራሽ ከነ መፈጠራችንም ረሳን አደል?
ወይ እማዬ፣ ናቲ እኮ በጣም busy ስለሆነ ነው፣ ስራ ስለሚበዛበት ነው።
ቢሆንስ እንደው እኛን ለማውራት የሚሆን ጊዜ ያጣል።
አረ በጣም እማዬ። እሺ እንዲደውልላችሁ እነግረዋለሁ።
ቆይ ላገባ ነው ተዘጋጁ ብሎ ድግስ ተደግሶ ዘመድ ወዳጅ ጠርተን ሁሉ ነገር ከተሟላ በኋላ ድምፁን ያጠፋው ለምንድን ነው? ወይስ ደህና አይደለም?
አረ ደህና ነው፣ እውነት በጣም ደህና ነን።
አይ አይመስለኝም። ቆይ እሺ ጓደኛውስ አልመጣችም?
ማ ሰኒ መታለች።
በይ እስኪ እሷን እንኳን አገናኘኝ ባይሆን።
አይ አሁንማ የለችም፣ ወጣ ብላለች እማዬ።
ወይ ጉድ! እናንተ ልጆች ደህናም አይደላችሁ እንዴ?
እማዬ በቃ እደውልልሻለሁ፣ እንግዳ መጣብኝ።
Hello፣ ቆይ ቆይ ቆይ።
ቻው ቻውማ፣ ሁሉንም ሰላም በይልኝ በቃ። ወይኔ አምላኬ፣ ምን አይነት ጭንቀት ውስጥ ነው ቆይ የገባሁት? የልጃችሁ ፍቅረኛ አብዳ እሷን ለማዳን ልጃችሁ አብዷል፣ ሰርጉም አይደረግም ብላቸው ቆይ ማን ነው የሚያምነው አሁን? ወይኔ ሄርሜላ፣ ወይኔ ጉዴ፣ ምንድን ነው የማደርገው? ወይኔ አምላኬ፣ ወይኔ ወይኔ።
ደህና ነሽ?
ናትዬ ጋር ውሰደኝ።
እሺ ወስድሻለሁ።
አየሁ አየሁ ልጄ።
ኦ እንኳን ደስ አለሽ።
የናትዬ ልጅ እኮ ነው።
እውነት?
አዎ። እሱ ግን ገና አያውቅም።
በቃ እንነግረዋለና።
እውነት ግን ምን የሚል ይመስላል?
በጣም ነው ደስ የሚለው
እኮ።
አሁን ምሳችንን እንብላና ፀጉርሽን እሰራሻለሁ። እሺ?
ናቲም እኮ ፀጉሬን ይሰራኝ ነበር።
እኔም ደግሞ ልክ ናቲ እንደሚሰራሽ አድርጌ እሰራሻለሁ። እሺ?
ማነው? ማነው? ውይ ወንድሜ ጌታ ውይ ወንድሜ ናትዬ፣
ደህና ነሽ?
ደህና ነህ ናትዬ? ግርጥት ብለሃል እኮ።
ደህና ነኝ እኔ ሄርሚ።
ናቲ ለምን ብቻህን መጣ? ሰኒ የት አለች?
ሄርሚዬ ሰኒ ደህና ነች። ሻወር መውሰድ ስላለብኝ ነው የመጣሁት።
እሺ አልተሻላትም?
በቅርቡ surprise አደርግሻለሁ።
እውነት ሰኒ ዳነች? እኔ አላምንም ወንድሜ።
እግዚአብሔር ይመስገን መድኃኒቷን በአግባቡ እየተከታተልኩኝ የሰጠኋት እና ደግሞ በቅርቡ ወደ ሙሉ ጤናዋ ትመለሳለች።
እውነት? ወይኔ አምላኬ ለአንተ ምን ይሳናሃል? ወይኔ ደስ ሲል።
አዎ።
ናትዬ፣ እማዬ ሰሞኑን በጣም በተደጋጋሚ እየደወለች ነበረ።
እና ምን አልሻት? ነገርሻት?
አረ በፍጹም። ግን ምን እንደምናደርግ አላውቅም። ነገሮች ከቁጥጥራችን ውጪ እንዳይሆን ፈርቻለሁ።
ምንድን ነው የሚያስፈራሽ?
ማለቴ እና እማዬ ድግሱን በጣም አጧጡፈውታል።
ድግስ? የምን ድግስ?
እንዴ የሰርግህን ነው?
አሁን እሱ ምን የሚያስጨንቅ ነገር ነው?
የምርህን ነው ናቲ? ምንም አያስጨንቅህም?
በፍጹም።
የሰኒን ሁኔታ ረሳኸው እንዴ?
አልረሳሁትም።
እና
ሄርሚ አንድ ነገር ማወቅ አለብሽ። ሰኒ ተሻላትም አልተሻላትም እኔ እሷን ከማግባት ወደ ኋላ አልልም።
እንዴ ናቲ፣
በቃ ይሄ እኔና እሷ የዘመናት እቅዳችን ነው።
ኧረ ናቲ ያስብበት።
ምንም ማሰብ አያስፈልገውም። ደግሞ በቅርቡ ትድናለች።
እና
እናማ እነማዬ ሲደውሉልሽ ድግሱ እንዲገፉበት ንገሪያቸው።
ግን እኮ
ምንም ግን እኮ የለውም። ቀጣይ ስመጣ ሰኒ ተሽሏት እጅ ለእጅ ተያይዘን ነው የምንመጣው። የቀረውን treatment ደግሞ ቤት ውስጥ አደርግላታለሁ። እመኚኝ ትድናለች።
እስኪ እንዳፍክ ያደርገው።
ያደርገዋል። ይልቅ አንድ ሁለት ልብሶች አዘጋጅልኝ ለሰኒ።
እሺ ወንድሜ፣
ንጹህ ልብሶች። እኔም ሻወር ልውሰድ፣ በጣም ደካክሞኛል።
እሺ ወንድሜ፣ አዘጋጅልሃለሁ። ወንድሜ ልትሄድ ነው? በቃ።
አዎ ልሄድ ነው በቃ።
ይቅና።
ይቀናኛል፣ ይቀናኛል። ቀጣይ ስመጣ ደግሞ surprise አለሽ እንዳትረሽ።
ያርግልህ እስኪ። ማነው እንዴ? ቀስ ብለህ አታንኳኳም እንዴ? ማነው ደግሞ እንደዚህ? ወይኔ ጉዴ! ሰኒ ምን ሆነህ ነው?
ሄርሚ ቶሎ በይ፣ ውሃ አዘጋጅልኝ።
እሺ ምንድን ነው የተፈጠረው?
አሁን ውሃ አዘጋጅልኝና ወደ ሆስፒታል ውሰዳት። በኋላ አብራራልሻለሁ የተፈጠረው።